ለ20 ቀን ስልጠና የሰጡን፣ 20 ምናምን ቀን፣ 21 ምናምን። ከዚያ በኋላ ያው የአማራ ልዩ ኃይል ነው ናችሁ በሚል ነው።
አርብ ስናርስ ውለን ቅዳሜ ነው እንግዲህ ሄድን። ቅዳሜ ሄድን።
እንደተጀመረ ይሄ ነው የሚባል ነገር የለም። አመራር የተባለው በሙሉ ጥሎ ነው ሮጠ።
እኔ አጠገብ ራሱ ወደ ስምንት ልጆች ሞተዋል።
እናት ወልዳ የወላድ መካን የሆነችበት ሰዓት ነው።
የረጅም ምንሽሬ ይዞ ይመጣል። ምንም ምንም እንትን ያላለ ማለት ነው። የድሮውን ማለት ነው። ዝም ብሎ ያን አራት አራት ጥይት አድርጎ ማለት ነው።
ተኩስ ሲከፍትብን እኛ ምንም አማራጭ የለም፣ አመራር ከጎናችን የለም።
ህዝቡ በጣም ማለቁ በጣም የሚያሳዝን ነው። እስከ መቼም እስከ መቼም እኔ ሀይኔ ላይ እስከ መቼም እንትን አለ ሀይኔ አይጠፋም።
ኬላ ዝግ ነው። ወደዛ መክዳትም አልችልም ራሱ።
የትግራይ ሰራዊት ጀግንነቱ በየት እንደሚመጣበት እኛ በይ በግንባር እያየን በይ በኋላ በኋላ ነው ተቆረጥነው። በኋላ እጅ ስጡ ተባልን፣ ሰጠን።
ከጦርነት የሚገኘው ድህነት ነው።
ትዕግስትኻ ካብ ዘይበረሃሎ በሎም። እምቢ ዝበለ ሕጊ ዘይፈልጥ ክልተ መልሓሱ ነብል ተጋሩ ኣግስም ግስም።
መሬት ትግራይ እምብኡን ሜድኡን ቆልኡን ደጉዕኡን ረዚን ሕድሪ ኣለዎ። ታሪኽ ዓዲልዎ ኣፍ ኣውፂኡ እንተዝዛረብ፣ ኣብ ሩባታቱ ዘዕቆሮ ደም ሓርነት፣ ሓብሒቡ ዝሓዞ ትንፋስ ብዙሓት ጀጋኑ፣ ኮታስ ኣብ ውሽጡ ዘንበሮ ዘለኣለም ዘይሃስስን እናተኾልዐ ዝነብርን ድሙቕ ታሪኽ ልዕሊ እቲ ዝንገር ምጎልሀ፣ ልዕሊ እቲ ዝበሃል ምተሰምዐ። ኣብቶም ዝሓለፉ ሸሞንተ ኣዋርሕ መሪር ህዝባዊ ቃልሲ፣ ኣብቶም ሕጓታት፣ ሜዳታትን ሽንጥሮታትን ደም ምሩጻት ደቂ ህዝቢ መሪር መስዋእቲ ተኸፊሉ እዩ። ዘለናሉ እዋን ካብ ዝኾነ ግዜ ንላዕሊ እቲ ዝኸበደ እዩ። ምኽንያቱ ድማ ሓይልታት ትምክሕትን ሰዓብቶምን ንትግራይ ኣብ ክባ ኣእትዮም ንኽደቑሱ ህርድግ ኣብ ዝብልሉ ወሳኒ ምዕራፍ ንርከብ። እዞም ሓይልታት እዚኦም ሓደሽቲ ዘይኮኑስ እቶም ትማሊ ካባ ድኽነትን ድሕረትን ከዲኖም ንኣደዳ ሕሱም ናብራ ዘሳጥሑና እዮም። እዞም ሓይልታት ደጋጊሞም ኣብ እንግድዓና ንኸይዕንድሩ እቲ እንኮ መማረፂ ሃለዋትካ ብቕልፅምካ ምርግጋፅ እዩ። ብምዃኑ ድማ ነቶም ደመኛታት ፀላእቲ ህዝቢ ትግራይ በብዝመፅዎ ሓፂናዊ ፅንዓት ህዝብን ሰራዊትን የሻል ዘበሎም ውርሲ ኣያታቶም ዘይገደፉ፣ ግን ድማ ሰራዊት ትግራይ ሕርሕራይ ኣቢሉ ኣብ ትሕቲ ቁፅፅሩ ዘውዓሎም ምሩኻት ፍሉይ ሓይልን ምልሻን ኣምሓራን ፍሉይ ሓይሊ ኦሮምያን ሒዝናልኩም ቀሪብና ኣለና።
እምቢ ዝበለ ሕጊ ዘይፈልጥ ክልተ መልሓሱ ነብል ተጋሩ ኣግስም ግስም።
ስሜ መኮንን ባይለ ይባላለሁ። ብዙን ጊዜ አልጣጣምም፣ እጣላለሁ። አካሄዱና ስርዓቱ ያስጠላኝ ነበር። ለመጥፋት አስቤ ነበር ከዚህ ውጊያ በፊት። ያው ነገ ዛሬ ሲባል ወደ ውጊያ ሳናስበው ገብተናል ማለት ነው። ከመከላከያ እንደወጣው የጉልበት ስራ ነው፣ ግፊት ነበረብኝ። የጉልበት ስራ ነው የምሰራ ወደ ጎጃም ሄጄ ማለት ነው። ነገር ግን ከዚያ የአካባቢ የጸጥታ ጥበቃ ብለው ለ4 ወር ደሞዝ ከፈሉን፣ አዚያ ባህር ዳር ዙሪያ ማለት ነው። ከዚያ በኋላ የነበረው ምንድን ነው? ከ4 ወር በኋላ ስብሰባ አሉ፣ በአዳራሽ ጠሩን አመራሮች። ጠርተው ወደ ቢኮሎ ወደሚባል ቦታ፣ የግብርና ቦታ ነው። እዚያ ላይ ነው ለ20 ቀን ስልጠና የሰጡን፣ 20 ምናምን ቀን፣ 21 ምናምን። ከዚያ በኋላ ያው የአማራ ልዩ ኃይል ነው ናችሁ በሚል ነው። የአማራ ልዩ ኃይል ያው ዞሮ ዞሮ ሲናገሩት የነበር መጀመሪያውን አጥፎታ ማለት ነው። እኛ የምንዋጋው ነገር የለም። ይሄ ምንድን ነው የሚባል በድርድር የምንፈተው ነገር አለ። ግጭት በእርግጥ ወደፊት አንገባም፣ ግን እናንተ አሁን እንደ ማንኛውም ልዩ ኃይል የማንም ክልል ልዩ ኃይል አለው። እናንተም የአማራ ልዩ ኃይል ክልል ያው ባለው ነገር የቅርብ ተጠሪ እናንተ ናችሁ በሚል ነው ፖለቲካ ሲያስተምሩን የነበር። ከዚያ በኋላ ግን ነገሩ ተቀይሮ ሲመጣ ሁላችን ደስተኛ አልነበርንም ማለት ነው። እኔ እንደራሴ ደስተኛ አይደለሁም። ምክንያቱም አላማውን የሳተ ነገር መጣ፣ ወደ ውጊያ ነው የተገባ መጨረሻው እና ይሄ ስህተት ነው። ምክንያቱም ህብረተሰቡ አብሮ እንዳይኖር የአመራር ችግር ነው ብዬ የምወስደው ምንድን ነው፣ አመራር የራሱን ወንበር ወይም ስልጣን ለማሳደግና የመሽከርከር ስራ ራሱን የመስራት ንጹሐንን ህጻናቶችን የማሳለቅና የማዋጋት ሂደት ነው የተያዘው። አሁን እልቂት ለማምጣት ነው እርግጠኛ ነኝ። እና ይሄ ምንድን ነው፣ ይሄ ስህተት መሆኑን አሁን አሁን ነው የተረዳኝ እኔ ራሱ ማለት ነው ባየሁት ሁኔታ። ከውጊያ አንጻርም ስናየው በጣም ጠንካራና አቋም የነበረው በእናንተ እንጂ በእኛ አልነበረም። ምክንያቱም አመራር እስከ ኃይል መሪ አዛዡ ራሱ የለም ነበር። በእኛ ኃይል አንድ የምትባል ነበረች። በዚያ ላይ አሁን ኃይል መሪው ራሱ የለም። ፍቃድ ብሎ ወጥቶ በነበረበት ነው። Orientation የለንም። የእናንተ ግን ጠለቅ ብለው ገብተው መረጃ ሲቪል ለብሰው እስከኛ የምንበለው የምንጠጣውን ድረስ እስከ መናገር ደርሰዋል፣ ሲይዙን ማለት ነው። እና ያው እግዚአብሔር አትርፎና የተረፍነው ያለቀው ምልቂት ነው። የነበረው ሂደት የሚያሳዝን ነው የነበር ማለት ነው።
ስሜ አበባው ፈንታቢል እባላለሁ። የመጣሁት ከጎንደር ነው። መተማ ነበርና ተጭነን ቀጥታ ወደ አለማጣ ገባን። ካለማጣ ጣፊ የምትባለው ማረሚያ ቤት የነበረው ከዛ ነበርና ያው ግዳጅ ግንባር የተሰጠን ወደ ባላ ነው። እዛ ነው የቆየ ነው። በዛ በቆየንበት ሰዓት ላይ ያው በበረሃ ላይ በኮሸሮም በምንም ለቢያንስ ለ2 ወር እና ለ3 ወር ያህል ቆይተናል። በምንቆይበት ሰዓት ሐምሌ 5 ቀን ከቀኑ 12 ሰዓት፣ ከንጋቱ 12 ሰዓት ላይ ጦርነት ተከፈተ። በቀጥታ የትግራይ ልዩ ኃይል መጣና ዙሪያ መልስ አፈነን። እኛ ምንም information አልነበረን፣ ይህንም አላሰብንም ነበር። ሐምሌ 5 ቀን ከጧቱ 12 ሰዓት ላይ ዙሪያ በለስ ተከበን ተኩስ ተጀመረብን። ተኩሱ ተጀመረ። ነበረን ምሽግ፣ በየምሽጋችን ገብተን በምንጠብቅበት ሰዓት በርካታ ጓዶች ሞቱ። እኔም በነበርኩበት ወቅት ላይ ምሽግ ላይ የነበርኩት ያው ፊት ለፊት ነው ስመለከት የነበር። በስተጀርባ መጥቶ ቦምብ ጣለብኝ፣ ተመታሁ። ተመትቼ ቀጥታ ተንከባልዬ ታች ሸጥ ላይ ገባሁት። ሸጥ ላይ እንደገባሁት በቀጥታ እየተንከባለልኩ አሁንም ወደ ከተማው ወደ ባላ የሚባለው ከተማ ለመግባት ሞከርኩ። ደሜ ፈሶ ስለነበር ወደዛ ለመግባት አቃተኝ። ልክ ዳር ላይ እንደደረስኩት ያው እጅ ስጥ ተባልኩ። እኔም ቀጥታ እጅ ሰጠሁኝ። ያው ከምትሞት እጅ ስጥ ተባልኩኝ። ቀጥታ እጅ ሰጠሁኝ። ከተሰጠው በኋላ ግን ያው በእንክብካቤ እንደጠበቅነው አይደለም የነበር። ያው ምርኮኛ እነሱ ብዙ ነገር ትግራይ ልዩ ኃይል በአጠቃላይ ትግራይ ሕዝብ ከያዘ ይገላቸዋል ወይም ደግሞ ይቆራርጣል የሚባል information ነበር። ያው መጀመሪያ ላይ እኔ ቀጥታ እንደመታሁት ልክ ሸጥ ላይ እንደገባሁት ራሴን እንትን ለማለት ሞክሬ ነበር። ግን እንደገና እስኪ ብዬ ሳበቃ እነሱም ደግሞ ቀረብ ብለው እጅ ስጥ አይዞህ፣ ምንም የምትሆነው ነገር የለህም፣ ምርኮኛ ነህ፣ የምትሆነው ነገር የለህም፣ ተርፈሃል፣ አይዞህ ምናምን አሉኝ። እንደሱ እኔም ቢሆን እጅ ሰጠውኝ። ያው ብመታ ተመትቻለሁ፣ መሄጃም የለኝም፣ ተመትቻለሁ፣ ሰጠው። እነሱ በእንክብካቤ በቀጥታ ወደ ጨርጨር ያገቡን። ከጨርጨር እንደገባ ነው ጥሩ እንክብካቤ ሕክምናም ተሰጠን። ያለው አቅራቦት ምግብ ምንም በአግባቡ ስንመገብ ቆይተናል።
ፀሐይነሽ ስሜ ደበ ካዊ ዞን። እኔ ይህን አላሰብኩም ነበረ በሰዓቱ ማለት ነው። እኛ አምጥተው እዛ እኛ አስቀመጡን። ከዛ ሲያስቀምጡን ኋላ ተኝተን የነበረ 11 ሰዓት አካባቢ ላይ በቃ ተኩስ ሲተኮስ ቦታ ቦታ ያዙን የተባለ። ከዛ ቦታ ስንይዝ ዙሪያውን በቃ ተኩስ በተኩስ ሆነ፣ በቃ ታፈነ።
ስሜ ገዝተው ደሴ።
ከየት ነው የመጡት?
ሳይለብር ነው አዩ።
እሺ፣ ወደ ትግራይ ምን ሊሰሩ ነው የመጡት?
ወደ ትግራይ እኛ አላሰብንም። ደብራን ያሉን፣ ደብራን ያሉን።
ደብረ ብርሃን?
አዎ። ከዚያ ደብራን 2 ቀን እንዳደርን ሶስተኛው ቀን ላይ አጣዬ ሄዱ፣ ወረራ አለ አያታርጋችሁ ነው አሉን። ማክሰኞ ቀን ነው።
ማን ነው የሚወረው አጣዬ?
እንግዲህ የሚወረውና እኛ አናውቅም። ሄዱ አሉን። አልሄድም ብዬ 43 ሰዎች ተገለን ተቀርፈን አደርን። ማክሰኞ ቀን ማለት ነው። ሮብ ቀን አንተን የምታስተባብረው ተባልኩ። ከዚያ ተቀርነፍንበት ከያዝኩ መጣሁ። ከዚያ ትንሄድ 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 መሸ። ደሴ ትንደርስ እንዲህ አጣዬ የሚሉት የት ነው ብል ይሄ እኮ ደሴ ነው አሉኝ። ይሄ አጣዬ ወደ ኋላ አይደለም እንዴ በስ ብዬ ባልኳቸው ደሴ እንደሆንኩ፣ አይ ይሄ እኮ ወደ ትግራይ የሚወስዱ አሉ። ይሄ ወደ ትግራይ ምን አለኝ የዚህ አባቴ ቦታ አለ እንደዚህ የትግራይ ብዬ ትል በቃ አመጡን። ሐሙስ 8 ሰዓት ላይ አፈሰሱን። አላማጣ የሚባል ሀገር አገሩን አናውቅም። በዚያ አፈሰሱን። ዓርብ ዕለት ዋልን፣ ቅዳሜ ዕለት ዋልን፣ እሑድ ዕለት ማታ ተነሱ አሉን። መኪና ቀረቡ ሄዱ አሉን። እዚህ የጦርነቱ ቦታ ላይ አቀረቡን። ማታ ነው አላየንም። ከዚያ ቀረብን። መኪና ሁሉ ቀረበ። ከዚያ ጠዋት ጦርነት ተፈጠረ። ያው ይወጣም የለም። እኛም ያው ያመለጥነው እጃችን ለመንግስት ለህግ ሰጠን። ያው ለህግ ሰጠ ድረስ አሁን ህይወታችን ቆይቷል። እንደ እኛ ወረዳ ቢሆን ያው አልቀናል፣ ባላወቅነው ዘዴ ማለት ነው። እኛ ትክክል ነው። የአጣዬ ህዝብ የዚህ የትግራይ ህዝብ ወደ ሰማይ አይወጣም፣ ወደ ምድር አይከተትም። እደጁ ሂዱና ሞቱ ማለት በጣም አስጠያፊ ነው። ሰው ተመስታሰርና ተመግደል የሚገኘው ነገር የለም። ተጦርነት የሚገኘው ከልማት።
ስሜ ረዳት ሳጅን የሱፍ አደም፣ ከመጣሁት ከምስራቅ ጎጃም ሸበል በረንታ ወረዳ። ወደ ትግራይ የመጣንበት ያው መንግስት ባዘዘን ነው። መጀመሪያ እኛ ምልስ ነን።
ከምልስ አካባቢ ጸጥታ ታስከብራላችሁ በማለት አደራጁን። ካደራጁ በኋላ ብር ሸለቆ 2 ወር ኮርስ ሰጥተው ቀጥታ ወደ እዚህ ወደ ጎንደር ነው የጫኑን። ወደ ጎንደር ከተጫንን በኋላ እዛ ጎንደር እያገለገልን ውጊያው ተከፈተ። ውጊያው ሲከፈት በመሰረቱ እኔ መኪና አደጋ ስለተገለበጠ ነበረ። ከመኪና ወድቀን እኛ አዎ መኪና ወድቆ አልገባንም ወደ ውጊያ።
ተገለበጠ።
በሁመራ ተርፌ አሁን በመጋቢት 6 ነው ወደዚህ ወደ አላማጣ ይዘው ነው የመጡ፣ ቅያሬ ብለው ማለት ነው። ከዛ መጣን እዚህ አላማጣ አናውቅም። በመሰረቱ እኔ ባላማጣ ድሮ የኛ ነበር፣ አሁን ስለተለቀቀ እዛ ትጠብቃላችሁ አሉና አምጥተው ባላ አስቀመጡ። ይሄን መጀመሪያ እኛ የትግራይ ግዛት እንደሆነ አላማጣና ሁመራ እንደተያዘ ነው የማውቀው እኔ። በኋላ ግን የኛ ነው ከተለቀቀ በኋላ የኛ ነው ብለው ሰራዊቱን አምጥተው አሰፈሩት። በዛ ሰዓት እኛ እንደዛ ሲመጣ ኬላ ዝግ ነው፣ ወደዛ መክዳትም አትችልም። ራሱ ጥበቃ ነበር፣ በጣም ኃይለኛ ጥበቃ። ወደዛ ወደ ኋላ መሄድ አትችልም። ከዛ መጡን እዚህ ባላ ሰፈሩን። አሰፋፈራችንም የጦርነት ሳይሆን ዝም ብለህ የምንግዴ ነው ያሰፈሩ። በየተራራው ሶስት ሻምበል ነው በየተራራው አስቀመጡን። ምንም information የለ፣ ይሄ ነው ይሄ ነው የለም። ዝም ብሎ አስቀመጡን። 2 ሳምንት ሆኖናል እዛ ከተቀመጠ። ዝናብና ፀሐይ ነው የሚፈራረቅብን። ከዛ በአምስት ምንም ዝግጁነት ምንም የለንም፣ ምንም የለንም። ያው የትግራይ ሰራዊት መጥቶ ተኩስ ሲከፍትብን እኛ ምንም አማራጭ የለም፣ አመራር ከጎናችን የለም። በቀጥታ እኔ እጄን ሰጠው፣ መሳሪያን አስረከብ፣ እጄን ሰጠው።
ስሜ አለማየሁ ታየ ጥሩነህ ነው የሚባለው። የመጣሁት ከደብረ ታቦር፣ የተማረኩት ባላ ነው። አዎ። እና ሁኔታው ያው ቅዳሜ ዕለት ነው እኔ ባላ የደረስኩት። ሰኞ ጧት ያው ከባድ ጦርነት ነበረ። ያው ሰኞ ማታ ተማረኩ ማለት ነው።
እንዴት ነበር ውጊያ ውስጥ?
ውጊያው ከባድ ነው የነበረው እና በሚገርም ሁኔታ እኛ የእኛና የነ አንተን ሳነጻጽረው ማለት ነው የእናንተ ከኮሎኔል ከሻለቃ ጀምሮ በውጊያው የሚሳተፍበትና በጣም ጥሩ አመራር የሚሰጥበት ነው። ከወደኛ ደግሞ በግልባጩ ያለቀው ታች ያለ ሰው እንጂ ላይ ያሉት በጦር ሜዳው ላይ እንዳልተገኘ ያየሁት ውጊያውን በዛ ነው።
እምቢ ዝበለ ሕጊ ዘይፈልጥ ክልተ መልሓሱ ነብል ተጋሩ ድቕስም ድቕስም ኣግስም ግስም።
ስሜ መኳንንት ያለው ተፈሪ ይባላለሁ። የተወለድኩት ምዕራብ ጎጃም ነው። መጣንና አሁንም ቀጥታ እዚህ ነው ያስቀመጡን፣ ጣፌ ማለት ነው ማረሚያ ቤቱ ላይ። ከዛ ተቀመጥን። ከዛ ደግሞ ችግር አለ ብለው እዚህ አምጥተው አስቀመጡ። እሺ ችግር አለ ስንል የለም ለምንድን ነው እዚህ እኛ እንደዚህ የምታደርጉን ብለን ሄድን። ተሄድን በኋላ ደግሞ መልሰው አመጡን። መልሰው አምጥተው 2 ቀን እንዳደርን ይህ ነገር ተከሰተ ማለት ነው። ይህ ሲከሰት ማታ ዝናቡን በአራት ዝናብ ነበር ያደረብን። በአምስት ጠዋት 12 ሰዓት ተጀመረ ያ ነገር።
ተኩሱ።
አዎ ተተኮሰና እንደተጀመረ ይሄ ነው የሚባል ነገር የለም። አመራር የተባለው በሙሉ ጥሎ ነው ሮጠ። ያለን ውስን ሰዎች ነን እንግዲህ ሁለት ጋንታ ብቻ ማለት ሌላው ጋንታ ደግሞ ብቻ ነው ያለ። ከዛ ምንድን ነው የምትሮጡት? መሮጥማ ቁሙ እንጂ ምናምን ስል ሁሉም እየጣሉ ሮጡ። ከዛ አብረውኝ የነበሩ ልጆች ተመቱ ሁሉም ማለት ነው። ይሄ እዚህ ጋር ቅድም የነበረው ልጅ እና የሆነ ልጅ ነበር። እሱን ይዤ ስወጣ እኔ ወደ ኋላ ሁሉ ከተመታ በኋላ የሞተው ሞቷል እዛው ማለት ነው። እነሱን ይዤ እየወጣሁ እያለ የሆነ አንድ የሆነ ሰው ትልቅ ሰው ነው ሽማግሌ ነው አገኘኝና የሆነ ነገር አደርጋለሁ ብትል ነግሬያለሁ አለኝ። ብዙ ልጆች አሉ ቁስለኛ ሲዤ ስወጣ ወደ ውጭ ማለት ነው። ከዛም በኋላ ምንድን ነው ምናምን አለኝ። እንደዚህ ቁስለኛ ይዤ እየወጣሁ ነው በልሽ ሌላ ነገር እንዳታረግ እጅ ስጣለኝ እጅ ሰጠሁ። በቃ የነበረው ሂደት ይሄ ላይ ነው። እዛ ግቡ የእናንተ ድንበር ነው ምንም የሚመጣ ነገር የለም ነው የተባልነው ስንገባ ራሱ። ከገባም በኋላ ግን የእሱን ጊዜ ለመስደድ ለማራዘም የሰራው ስራ ምንድን ነው? ማንም ቢሞት እንኳ ራሱ ሬሳ እንኳ የሚያወጣ እኮ የለም። ዝም ብሎ ቀልጦ ነው የቀረው። እና ይህን አይነት ክስተት እየተከሰተ ስለሆነ ከእንግዲህ በኋላ ራሱ ምን አይነት እርምጃ ወስዳለሁ የራሴ የግል እርምጃ ስላሰብኩ ምንም ልል አልፈልግም። እና እንጂ የሚሰራው ስራ የራስን ስልጣን ለማራዘም የማንም ድሃ ልጅ እየተደፋ ነው የቀረው መስክ ላይ ማለት ነው። እና እኔ ነው አመራር አለን ብዬም አላስብም ወደፊት የአማራ ክልል ላይ እውነት ለመናገር ከሆነ ማለት ነው።
ስሜ ታርቆ አሰፋ ይባላል። ከመቄት ወረዳ ነው። በጥቅምትም ተጠርተናል። ተጠራን፣ አንድ ሳምንት ያልተቀመጥነ ተለቀቅነ። አሁንም ተጠራን። እንደዚያው ነው ብለን ሄድን። አርብ ስናርስ ውለን ቅዳሜ ነው እንግዲህ ሄድን። ቅዳሜ ሄድን። ያው በየቀበሌው 36 ቀበሌ ያለው ወረዳው 36ቱን እስከሚጠራቀም ነው እንዴት ነው ጉዳዩ ያለው ሁኔታ እያልን ስንል ተጠራቀም ሲጠራቀም ዝም ብሎ ተነሱ ተባለ። 3 ሰዓት ማለት ነው። ከምሽቱ 3 ሰዓት መጣን። ስንጓዝ አድረን መጣን። እዚህ አገሩ ይሄ ማን ነው እንዴት ነው ስንል እንዲህ እንዲህ ነው፣ እዚህ ነበር የነበሩት፣ እንዲህ እንዲህ ነው የተለቀቀ ቦታ ነው ተባለ። ተቀመጥነ። ዞኑን ጠየቅነ። ስናየው እዚያ እንግዲህ መከላከያ የለም ምን የለም፣ ልዩ ኃይሉ ብቻ የተወሰኑ ናቸው ያሉት። እንዴት ነው ጉዳዩ ስንል ደንበር ነው ለድርድር ስለተባለ የትግራይ ህዝብና መሪ ደንበር እንደናበር ስላለ መከላከያውን አውጡልን ስላለ መከላከያ ወጥቷል፣ እናንተ ናቸው እኛን እንዴት ታዲያ ሀገር መከላከያ ወጥቶ እዚህ እንትን ምን ነው ስንል እሱ ጥያቄ ኋላ ኋላ እናንተ ለውጊያ አይደለም ተቀመጡ ተባልና ተቀመጥን። እንግዲህ ቅዳሜ ጠይቀን ነው ሰኞ እንዳይሆን። እዚያ በኋላ እሁድ በ4 ስልጠና መጣን ባንዲራ። ከዚያ ይሄ ምንድን ነው የሚባለው ይሄ ከባድ ነገር የሚተኮስ ማለት ነው። እሱ እየተተኮሰ በውስጥ የልዩ ኃይሎቹ ያሳዩናን የማጥቃት ስራ ምናምን እየተባለ ማለት ነው። ከዚያ ያን ስናይ ውለን ሄድን። በበነጋው ተነሳን። አሁንም በ12 ሰዓት ሰኞ ተነሱ ተባለ። ብድግ ብለን ተነስተን መጣን። ስንመጣ ወደ ባንዲራ ልንጠጋ ስንል ተኩስ ተጀመረ። 12 ሰዓት ላይ ማለት ነው። ተኩሱ እንዴት ነው ስንል አይ ቀድሞ ሄደ የሚሰለጥን ነው ምናምን ተባለ። እኛም ከወረዳ የመጡ ናቸው 50 አለቃ ምናምን የነበረ ምልሶች ማለት ነው በመከላከያ እነሱ ናቸው መሮቹ። እንዴት ነው ስንል ተኩስ የተተኮሰ እንደ ስንል አይ በኋላ ቆይተው የሆነ መገናኛ ይዘዋል። ወደ እንትኑ ልንጠጋ ስንል ቦታ ያዙ ቦታ ያዙ ተባለ። ቦታ ያዙ ጠላት ነው ተብሏል። ቦታ ያዙ ተባለ። ምን አማራጭ እንወስዳለን? ከዚያ በኋላ ቦታ ያዝ ሲባል ርግ ነው እንደሱ እንደ ፎቁ እንትን ነው ወደ ርጉ ወደ ስንጠጋ እንግዲህ ተቆጣጠረው።
ድቕስም ድቕስም ስም ድቕስም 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 እምቢ ዝበለ ሕጊ ዘይፈልጥ ክልተ መልሓሱ ነብል ተጋሩ ድቕስም ድቕስም ኣግስም ግስም።
ያ ጦርነት በእውነት በጣም አስከፊ ነው። እናት ወልዳ የወላድ መካን የሆነችበት ሰዓት ነው። ስለዚህ ነገር ምንድነው? ይህ ደግሞ ፖለቲካ ነው። ሁሉም አንድ ህዝብ ነው፣ አንድ ኢትዮጵያዊ ነው። ነገር ግን መሬት ደንበር እንትን እየተባለ ማለቅ የለብን። በዲሞክራሲና በስርዓት ሰው ሳያልቅ ሳይጎዳ፣ ህዝባችን ሳይጎዳ ሳይፈነቃቀል፣ የማህበራዊ ችግር ሳይደርስበት በራብም እንዳናልቅ በዲሞክራሲ ቢፈታልን የሚል ነገር ነው ያለኝ እንደራሴ።
በጣም አሳዛኝ ነው። ምክንያቱም የመታፈን ስራ ተሰርቷል። በእናንተ ጠንካራ ጎኑ ምንድነው? የተደራጀ ስለነበር ከኛ አመራርም የለም ትክክለኛ ሆን ብለው ለማሳለቅ የሚያደርጉት ነው ብዬ ወሰድኩት እኔ ራሱ ማለት ነው። እና ያሳዝናል። ምክንያቱም እጅን የሰጠን ምንድነው ከአሁን ፊትም ይቆርጧቸዋል ይፈልጧቸዋል የሚል አማርኛ ነበር በአመራር ማለት ነው። በእርግጥ አመራር ላይ ራሳቸውን የሚጨርሱት ከላይ ያለ ማለት ከኃይል አመራር በላይ ያለው እንጂ ከታች ያለው የሚያውቀው ነገር የለም። ዝም ብሎ በቃ የታፈነ ነገር ነው የነበር አካሄዱ። ከመሳሪያውም ከምኑም ስታየው ዝም ብሎ ራሳቸው የሚለወጡበት እንጂ በእግረኛ ወይም ደግሞ በተዋጊ ላይ ያለው አመለካከት ስህተትና ዝም ብሎ እንዲያልቅ አይነት እርስ በርሱ አዋግቶ ለማስጨረስ አይነት ነው የሚያስመስል እና ስህተት ነው። እኔ በጣም የሚያሳዝን ነገር ነው። ራሱን ያጠፋም ልጅ አለ። የሚገርመው ከአሁን ፊት በቃ አሰራሩ አልጣመኝም ሲልም ያጫውተኝ ነበር። አይ ተው በቃ በክብር ብንወጣ ወይ ጠፍተን እንሄዳለን እያልኩ ስለው የነበረው ጓደኛዬ ነበረ። ስለዚህ ከዚህ አንጻር ግን እሱ አሁን ቀርቷል። ሁለታችን ነው እጅ የሰጠን እና እነዚህ የቆሰሉት ከአንድ ኃይል ማለት ነው። በወሬ የሚታየው የሚሰማውና በተግባር የሚታየው አንድ አይደለም። በተግባር የምናየው እኛ ነን፣ እነሱ ደግሞ በወሬ ነው የሚሰሙት ወይም በሚዲያ ነው፣ በሐሰት ሚዲያ ማለት ነው። ምክንያቱም እልቂቱ በጣም አሁን ብዙ በርካታ የሆነ ከኛ ተቀብሯል፣ በእውነት ከሆነ ማለት ነው። እና ከዚህም አሁን አይታችሁት ከሆነ ቁስለኞች ይኸው እንደምታዩት ነው። ጉዳት ብዙ ያለበት አለ። መሄድ አቅቶት እዚሁ ወድቆ የቀራለ እኮ ተደብቆ የቀራለ እና ይሄን በእርግጥ እያነሱ ቁስለኛም አልጨረሱም፣ አንስተው ወደ ሕክምናም ለማድረስ ለማከም ያደረጉልን ጥረት ነው የነበረ እንጂ እየጨረሱን አልነበረም። እጅ ከሰጠን በኋላ ማለት ነው ወይ ቆስለን ሲያገኙ እና የነበረው ሂደት የሚያሳዝን ነው። በዚህ ግን የበለጠ ደስተኛ ሆነን አሁን ባየሁት ግን ሲደረግልን በነበረው በቆየው ድጋፍ ላይ በጣም ደስተኛ ሆኜ ነው ያየሁት ማለት ነው።
ከመሬት ላይ ያየሁት እኔ አብረን እዛ ምሽግ ላይ ነበርንበት ፊት ላይ የነበሩት ሲሞቱ አንድ ሁለት ሶስት ነው ያየኋቸው።
እኛ የሰው እልቂቱ ያው እኛ ዳርቻ ወጣን፣ እኛ ጥይትም አልነበረም። ዳርቻ ወጣን፣ ጥይቱ ያው በረዶ ነው፣ እልፍ አላፍ ነው። ያው የሰው ልጅ የተኛ ጋር ማአት ያው እንትን መጥቶ ነበረ እንደው እየተጠራ 5 ጥይት ይዞ 10 ጥይት ይዞ ነው ከዚህ ቀደም ለቅ ያለውን በሜዳይ ማለት ነው። 10 ጥይት 5 ጥይት ይዞ ወጣ። ሸርብ እንኳን አንገቱ ያደርገ ያለ እሱ ነው ይዞ መጣና ያው ለአደጋ የተደረገው እንጂ ያወቀው ዘዴ የለም። እኔ በመንግስት እጅ ነኝ ያለሁት እንጂ እነሱ አሁን ይሙቱ ይዳኑ የማውቀው ነገር የለም።
በጣም ከባድ ነው ውጊያው፣ በጣም ዘግናኝና በተለይ በእኛ በኩል አሁን በጣም ህዝብ ነው ያለቀ። በጣም የኔ ጓደኞች ራሱ አሁን እኔ እንደ ድሌ ማለት ነው ያው እጄን በመስጠት ነው የተረፍኩኝ። እጅን ስጥ ምንም አትሆንም ስላሉኝ ማለት ነው። የሚወራው ወሬ በፊት የትግራይ እጅ ከገባችሁ ምንም ሰው አትሆንም የሚል ፖለቲካ ነበር የሚዘናብን። እንደዛ ብዬ ግን እኔ ሩጫ በሞከር እመታ ነበር። ግን ራሴን ለማውጣት ብዬ እጅን አወጣው፣ መሳሪያን ሰጠሁኝ። በጣም ዘግናኝ ነበር። በጣም እንደተወራው ሳይሆን የትግራይ ሰራዊት በጣም ባልተጠበቀ በቃ እኛ የጠበቅነው ማለት ነው እንደሚወራው ምንም የላቸውም፣ መሳሪያም የለም ምንም የለም ነው የሚወራል ጠዋት ማታ። ግን በቃ ከመጠን በላይ በጣም ያልጠበቅኩት።
በርካታ ወደ እኔ አጠገብ ራሱ ወደ 8 ልጆች ሞተዋል። ወደ 5 የሚሆኑ ደግሞ ያው በከባድ ቁስለኛ ሄደዋል። ይሄ እንግዲህ ከኔ አጠገብ ብቻ የነበረ ነው ማለት ነው የነበረው ይሄ ነው።
ከነበርኩበት ላይ አጠቃላይ ወደ 24 ነበርና ወደ 10 ምናምኑ እዛው ነው የቀረው። ወደ 8ቶች ደግሞ ቆስለዋል መጥተዋል። ሌላ ከሁለቱ ጋንታ ማለት ነው የሚሆነው እንጂ ከየሻምበሉ አይደለም። የሻምበሉ አንድ ላይ አልነበረችም የነበረው ሂደት እና እንደዛ ነው። እኔ ይሄ ነው የምለው ነገር የለኝም። በሙሉ ቀርቷል ማለት ትችላለህ እንጂ ይሄ ነው የሚባል ውሸትም አይደለም እውነት የነበሩበት ስለሆነ እዚህ ድረስ ነው የነበረው ሂደት።
እልቂቱ በጣም ነው ያለቀ። በማያውቀው የረጅም ንሽሬ ይዞ የመጣል ምንም ምንም እንትን ያላለ ማለት ነው። የድሮውን ማለት ነው። ዝም ብሎ ያን አራት አራት ጥይት አድርጎ ማለት ነው። አንድም ተኩስ በቃ ሁለት እንደዚህ ምናልባት እንደ በድንጋጤ የሞከርና አንድ ተኩስ ሲል ተመታ። ወደ ሩጫ ዝም ብሎ ወደዛ ሮጣለሁ ሲል ተመታ። በቃ በዚያ ልክ እልቀቱ በጣም ነው ያለቀ። በማያውቀው የሰለጠነ አካል ደሞዝ እየተከፈለው ያ እንግዲህ ለሀገር ጉዳይ ነው ብሎ የሚገጥም ከሆነ እንግዲህ ምናልባት ከወዲህም የሰለጠነ አካል ነው ወዲያም የሰለጠነ አካል ነው። ግን ገበሬው ዝም ብሎ ከልጆቹ በዘር ወቅት በሰኔ ብድግ ብሎ መጥቶ ህዝቡ በጣም ማለቁ በጣም የሚያሳዝን ነው። እስከ መቼም እኔ ሀይኔ ላይ እስከ መቼም እንትን አለ ሀይኔ አይጠፋም።
የTPLF ጁንታን ከምድረ ገጽ ለማጥፋት በሚደረግ እንቅስቃሴ ይህን የክተት ጥሪ አክብሮ መነሳት መቻል አለበት ማለት ነው። ይህን የክልሉ መንግስት የጠራውን የክተት ጥሪ አክብሮ መነሳት አለበት።
ወደ የት ነው ክተቱ? እኔ ማለት እንደዚህ አይነት ስራ ላይ እንዳይገቡ፣ እንደዛ ህዝብ ለህዝብ የሚገጭበት ላይ እንደዛ ጦርነት ላይ እንዳይገቡ ነው የምፈልገው። እኔ ሰላም አግኝተው እንዲኖሩ ነው የምፈልገው።
አረ ተሳስቷል።
አሁን ግን ደግሞ ክተት ብሎ የአማራን ህዝብ ለማስጨረስ ከሆነ እኔ እኛን ያላየ በቴሌቪዥንና ጦርነቱን information ያልሰማ ሰው ገብቶ መቃጠል ካለበት ይቃጠላል እንጂ እንደኔ ግን ማንም አላማ ሳይኖረው የኔ ነው ብሎ አላማ ሳያምንበት ገብቶ እንደ እሳት ውስጥ መቃጠል የለበትም። በማይረባ ፖለቲካ የፖለቲካ መሳሪያ ሆኖ የአማራ ህዝብ ማለቅ የለበትም። ረጋ ብሎ ቀመጥ ብሎ ማሰብ አለበት የሚል መልእክት ነው ያለኝ።
የሚሰራው ስራ የራስን ስልጣን ለማራዘም የማንም ድሃ ልጅ እየተደፋ ነው የቀረው መስክ ላይ ማለት ነው። እና እኔ ነው አመራር አለን ብዬም አላስብም ወደፊት የአማራ ክልል ላይ እውነት ለመናገር ከሆነ ማለት ነው።
ይሄ እኔ የማስተላልፈው አሁን ለማንኛውም ሰው ማለት ነው ለሚሰማ በሙሉ ማንኛውም ነገር ራሱ ከቤቱ አንኳኩቶ ካልመጣበት በሰው በሚዲያ በተለያየ ባለስልጣን ተገፍቶ መውጣት የለበትም። ምክንያቱም ጉዳት እንጂ ጥቅም የለውም። በቃ የደንበር የሚበሉት የምን የሚበሉት ይሄ የሚሰጡት የፖለቲካ አረማመድ ስለሆነ ስህተት ነው። ስለዚህ ሲፈታ አመራር ይፍተው እንጂ ንጹሃን ገብቶ ማለቅ የለበትም። ከዚህ መቆጠብ አለበት ነው የምለው።
ለሌላው እኔ ጦርነት ይግቡ አልልም፣ እንደ መግባት የለባቸውም ባለውበት እንዲሆኑ ነው ምን የምነግር።
ራሱ ቢታረምና የህዝብ ልጅ ባያስጨርስና ወንበር ላይ ቁጭ ብሎ እሱ የራሱን ደሞዝ እየበላ ህዝብን ልጅ እና ህጻናትን አላባት ማሳደግ እናት ልጇን ቀባሪ ማሳጣት ነው። ይሄ በትክክል ይሄ ጦርነት ሂዱ እንከሳከሳለን ማለት አባት ልጁን አለማሳደግ፣ እናት ልጇን አለማሳደግ፣ እናት ልጇን አለማየት፣ እኔ ልጆችን ለማየት ነው። አሁን በቃ እናት አለእናት ያሳደኳቸው ልጆች ለማየት ነው የሚናፍቀኝ፣ ለማየት ማለት ነው እንጂ ከጦርነት የሚገኘው ድህነት ነው። ተማሰር የሚገኘው ድህነት ነው። በቃ ተልማት ነው የሚገኘው ሁሉ ነገር። አገር የምትለማው ተልማት እንጂ ከጦርነትና ከማሰር ምንም ለውጥ የለው።
እምቢ ዝበለ ሕጊ ዘይፈልጥ ክልተ መልሓሱ ነብል ተጋሩ ድቕስም ድቕስም ኣግስም ግስም።
ጀግንነቱ በጣም ጀግና ናቸው። ማለትም በመረጃም ሆነ በማንኛቸውም ነገር እኛ ባልጠበቅንበት ሰዓት ላይ ነው ቀጥታ መተን የታፈን ነው። በርካታ ኃይል ነበር።
በርካታ ኃይልም ሆኖም ደግሞ ከባድ መሳሪያ የታገዘበት ነው የነበረ። በሙሉ እኛ ከክላሽ ከብሬን ውጭ አልነበረም። እነሱ ግን ከባድ መሳሪያም የተሟላ ነው ያለ፣ የሰው ኃይልም የተሟላ ነው ያለ። ያው እነሱም ያላቸው ትግልና ያላቸው ጥንካሬ ይበል የሚያሰኝ ነገር ነው።
መሳሪያ ያላዘው እንኳን ራሱ ፊት ለፊት ነው ከመሳሪያ ከያዘው ጋር የሚሰለፍ የነበረ እና በጣም ጠንካራ ጎን ነው ያየሁት እኔ ማለት ነው፣ በተዋጊ በእናንተ ማለት ነው። በእኛ ግን ራሱን ለማምለጥ ብቻ የነበር አካሄድ ነው የነበረ።
ጀግንነቱ ዘርዘር ማድረጋለሁ። በቃ የውጊያ ስልት አላቸው። በጣም ማንም ሰራዊትን እዛ ባለ ያለ ሰራዊትን እያንዳንዷ ቦታዋን አውቆ በእያንዳንዷ ምላሽ እንዳይደረግባቸው ነው ያደረጉ። ውጊያቸውን በጣም አደንቋቸው። በፊትም እኔ ስለማውቀው በጣም የተደነቀ ነው። እኔ ለወደፊትም ያው ሳላደንቃቸው አላልፍም።
የትግራይ ሰራዊትን አሁንም እኔ አደንቀዋለሁ ነው። ከአመራር እስከ አባል አንድ ሆኖ የሚዋጋበት ነው። እዛ ስንሰማው የነበረው በምንም ታምር ራሳቸውን የሚያጠፉ እኔ ወደ አራት ልጁ ያውቃለሁ። ምክንያቱም ያርዷቸዋል የሚል እንትን ስለነበር ማለት ነው። እኔም ላጠፋ ይዘው ነው እንትን ያለው እና ምንም አናደርግህም ችግር የለም ብለው ያው እዚህ እንዳመጡኝ ነው።
የትግራይ ሰራዊት ጀግንነቱ በየት እንደሚመጣበት እኛ በግንባር እያየን በኋላ ነው ተቆረጥነው። በኋላ እጅ ስጡ ተባልን፣ ሰጠን። የኛ እንግዲህ ወደ ወታደራዊ ዓለሙ አላውቀውም። በእኛ ግን ባለው በሚኒሻው እንትን ግን አንድ ነው ዝም መቼም ገን ይሄድ ነው ምን የሚባል ነገር ምን የለም። በመሀላችን በዚህ ቆረጣ ዝሞ ግቢ ተባልን። ስለዚህ ለሀገር ለምን ለሀገርነት ተቆርቋሪነት የተበደለ አካል ብሎ ተቆርቁሮ የተሰለፈ ሰራዊት በመሆኑ ማለት ነው።
ድቕስም ድቕስም ስም ድቕስም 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 እምቢ ዝበለ ሕጊ ዘይፈልጥ ክልተ መልሓሱ ነብል ተጋሩ ድቕስም ድቕስም ኣግስም ግስም።
ምል የአማራን ወጣት ህዝብ ምለው ይሄ ነው ምለው ነገር ግባ ምለው የለኝም። ለምን ብትለኝ እኛን ድንበር ላይ ጥሎ መኪና የሚያወጣ እንኳን ሬሳ የሚያወጣ ጠፍቶ ወድቆ ነው የቀረ እና እኔ የአማራን ህዝብ ግባ ብሎ መወሰን እንኳን እኔ እንኳን ገብቼ ያየሁት ያልገባውም ራሱ እኔን አይቶ እንዲማር ፈልጋለሁ።
ቢቻል በድርድር ይፈታ ነው። በቃ መቀራረብ አለበት ነው አመራር። የበላይ አካል ከፈተው የበታቹ የማምንበት ነገር የለም። ምክንያቱም ከሚዲያውም ከተለያዩ ነገሮች የሚያስተላልፈው አመራር ነው። የአመራር ውጤት ለሁሉም መቼም ይዞት የሚሞት አመራር ነው። አዳነውም አመራር ነው፣ ግድለውም አመራር ነው። ስለዚህ የአመራር ሚና መኖር አለበት እላለሁ ነው። ራሱን ለማዳን ህዝቡን ለማዳን ራሱ ቀድሞ እውነተኛን ተነጋግሮ መፍታት አለበት ችግሩን፣ መፍትሄ ማምጣት ያለበት አመራር ነው የሚል አለ። ከህዝቡ ጋር ሆኖ ተነጋግሮ መፍትሄውን ማምጣት ያለበት ቀድሞ መገኘት ያለበት መሪ ነው። በድርድርና በተለያዩ ችግሮች ካሉ እነሱ መፍታት ያለበት መሪ ነው ብዬ ነው የማምነው።
ለወጣቱ ማስተላልፈው መልእክት እንግዲህ ድሮ ትግራይና አማራ በአጠቃላይ ኢትዮጵያ አብረን ስንበላ ስንጠጣ የነበረን የተዋለደ የተዛመደ ነው። በአበ ልጅም በምንም የተሳሰረ ነው። ይህን ነገር በጦርነት ሳይሆን ቅድም እንደተነገርኩት በዲሞክራሲ ቢፈታ፣ ሁሉም ታግሶ በትዕግስት ጠብቆ በዲሞክራሲ ቢፈታ፣ ጦርነት ለማንም ጠቃሚ አይደለም። ያው ወጣቶች ያለ እድሜያችን እየተጨቀነዘፍን ነው፣ እያለቅን ነውና በዲሞክራሲ ቢፈታልን የሚል ነገር ማስተላልፈው።
ይህ ሰው ልጅ ወደዚህ መጥቶ ሰው ሀገር መጥቶ የሰው ልጅ ህይወቱን እንዳያጣና የሰው ልጅ እዚያ ሰው ሀገር መጥቶ የሰው ልጅ እንዳይገል፣ የሰው ልጅ ተልማቱ እንዳይለቀቅ ነው እኔ በሚዲያ በየገበያው ላይ ማስተላልፈው።
ድቕስም ድቕስም ስም ድቕስም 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 እምቢ ዝበለ ሕጊ ዘይፈልጥ ክልተ መልሓሱ ነብል ተጋሩ ድቕስም ድቕስም ኣግስም ግስም።
አሁን የገጠመኝ ችግር እኔ ዞሮ እኔ ትምህርትም ባይኖረኝ ይሄ ከየት የመጣ ነው፣ የኛ ነው፣ የእናንተ ነው፣ የከሌ ነው ድንበር የሚባለው ነገር የሚያውቅ ሰው ታለ ሁሉም አሁን ነው እንጂ እንደዚህ ያደረጉት ኢትዮጵያ ሆነን ነው ይኖር ውስጥ የሚያውቅ ሰው ገብቶ ይሄን ነገር አስተካክሎት ወንድማማችና እህትማማች ከሚጋደል አንድ መፍትሄ ቢሰጠው ችግር አያመጣም የሚል ሀሳብ ነው ያለው።
መፈታት ካለበት የትግራይና የአማራ ሕዝብ በውይይት በሰላም ብቻ ነው መሆን ያለበት ነው እንጂ ጭራሽ ጭራሽ ጦርነት አላስፈላጊ፣ በቃ ከኔ በላይ ምስክር የለም እዛ በጭራሽ ጦርነቱን ባይኔ አይቻለሁ፣ ባይኔ ስላየሁ።
አሁን እንኳን ገበሬው ዝም ብሎ ከመሬት ተነስቶ ዝም ብሎ ከእርሻው የመጣው ሚኒሻው ቀርቶ ማለት ነው። መከላከያም ቢሆን ገብ ብሎ እንኳንስ ገበሬ ተነስቶ እንትን መከላከያም ገብ ብሎ ዞሮ ዞሮ በሚታወቀው ምናልባት የድንበር ጉዳይ ከሆነም የድንበር ጉዳይ፣ የሀገራዊ የፖለቲካም ከሆነ ደግሞ ምሁር አካል ተሰልፎ በፖለቲካው እንትን ማለት ነው ያለበት። የደንበር ከሆነ ደግሞ ይታወቃል አይደል? በዚህ በትግራይም ህዝብ አባቶች ትልቅ አለ፣ በእኛም ትልቅ አለ አይደል? ለሚሊሻው እኔ ዝም ብሎ አርሶ ይብላ ተገቢ አይደለም። አሁንም ቢሆን የክልሉ መንግስት በተገቢው ምክንያት በአግባቡ ሰው ልቀት እንዳያልቅ አሁን እስከ ያለቀው ይበቃል። እስካሁን ድረስ እስካሁን ያለቀው አሁን በበቀደሙ እንግዲህ በአምስት ያለቀ ህዝብ ይሄ ነው አይደለም እንግዲህ 7 8 ቤተሰብ ያለው ማለት ነው። ቤቱ እንደዘጋ ዝም መጥቶ ይሄ ነው ሳይል እንኳን ዝም ብሎ መቀየሪያ ልብስ እንኳን ያው መቀየሪያ ልብስ አንድ ነው የመጣ ነው አይደል? አርብ ስናርስ ውለን ቅዳሜ ኑ ተባልን፣ መጣን፣ ተጓዝን፣ መጣን፣ ለዚህ ደረሰ። በዚህ ልክ አሁን የክልሉ መንግስት ቢሆን በአግባቡ ነገር እንትን ብሎ የደንበር ያው የአማራ እንትን ነው አይደል? ደንበር እንትን ደንበሩን በአግባቡ አድርጎ የሚያገኘውን እዚህ ወዲህ የሚል ከሆነ ለምሳሌ አሁን እኔ አሁን ሰሜን ወሎ ነኝ ላይ ነኝ ያለሁት። ስለ ራያ የትኛው የትኛው ቢሉኝ አላውቅም። ለምሳሌ ከወልዲያ በታይ የሚያውቁት አለ አይደል? ደንበሩን ቢሆን በአግባቡ አድርጎ ህዝቡን ከሞትና ከልቀት መመለስ ነው ያለበት የሚል ነው ያለኝ። ሚሊሻ ስጣቱን ብግሩ
ድቕስም ድቕስም ስም ድቕስም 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 እምቢ ዝበለ ሕጊ ዘይፈልጥ ክልተ መልሓሱ ነብል ተጋሩ ድቕስም ድቕስም ኣግስም ግስም።
እዚኣቶም ድማ ከምቲ ሕለያ ዘይበልዎስ ቀምሽ ሓማቱ ይሓሊ ዝበሃል ከንቱ ሞት ንኽሞቱ ክልላት ሰጊሮም ዝመፁ ዝሓሰብዎን ዝጸንሖምን በበይኑ ምዃኑ ይዛረቡ።
እሺ፣ ስሜ ኮንስታብል ቢኒያም ለማ እባላለሁ። የመጣሁት ከጅማ ነኝ። የስራ ቦታ ከናዝሬት መተሃራ ማለት። እኔ ወደ ትግራይ ሳይሆን መጀመሪያ ጠርነፉንና ስልጠና ቤት ትገባላችሁ አሉ እነሱ ሲሉን፣ ከዛም ስልጠና ቤት ቁጭ ብለን ቁጭ ብለን ከዛ በኋላ 8 ሳምንት ቆይተን እዛ ቁጭ እያልን መታችሁ የአፋርን ድንበር የኦሮሚያና የአፋርን ድንበር ትጠብቃላችሁ አሉ።
መጀመሪያ ስትመጡ ግን ሽኝት ተደርጎ በደንብ ተመርቃችሁ የእራት እንግዶትም ተደርጎ በደንብ ነው የተላካችሁት። እንዴት አላወቅም?
ማለት 6 ቀን ከተቀመጥን በኋላ እዛ ግብዣ ምናምን አሉ። እዛ ማለት ግብዣ ምናምን አሉና የአፋርንና የኦሮሚያን ድንበር ትጠብቃላችሁ ብሎን ከዛም በኋላ እሺ ብለን ከዛም በኋላ ቁጭ እያልን ማታ 12 ሰዓት 1 ሰዓት ላይ ከመኪና ውስጥ እንዳትወጡ ተባል። መኪና ውስጥ ቁጭ እንዳል ከዛን ማታ ዝም ብሎ የነዱ መኪና ይዞን ሄዱ። ማታ አዋሽ አፋር ውስጥ አደርን። ከዛም በኋላ ወዴት ነው የምንሄደው ምናምን ብለን ጠይቀን ዝም ብላችሁ ሂዱ አባል ናችሁ ምናምን አሉ።
አንተ ያልከው ምንም ሳላቅ ነው ወደ ትግራይ የመጣው ብለሃል። ግን ውጊያ ላይ ተመታሃል። እንዴት ውጊያ ገባ? ሳታቅ እንዴት ውጊያ ላይ ትገባለህ? ይህን እስቲ አውራን። የት ነው የተመታኸው?
እኔ ውጊያ ላይ የገባሁት እዛ ማታ ቁጭ ብለን ነበረ። እዛ የሆነ ካምፕ አለ። እዛ ቁጭ ያለን ተኩስ ተከፈተ። ከዛም በኋላ አመራሮች ቦታ ያዙ ቦታ ያዙ እያሉ እኛ አናቅም፣ ተኩስ ቦታ ገብታ አናቅም ከዚህ በፊት ቦታ ያዙ ቦታ ያዙ ሲል ቦታ ያዝ የተኮሰ ነበረ። ከዛም በኋላ እኔ በአጋጣሚ መጀመሪያው ተመታው። ተኩሱ በጣም ከባድ ነበረ። እኔ በቃ ዝም ብዬ እንጨት ስር ተኝቼ ነበረ። በቃ እንደ ምሽግ ዝም ብዬ እዛው። ከዛም በኋላ ነጋ። ሲነጋ እኔ ብቻዬን ነው የራሴን ያየሁት ማለት ነው።
ምን ይመስል ነበር እዛ የደረሰው እልቂት?
በጣም ያሳዝናል። ለምን ያው እና እዚህ እንዲመተን እኛ ኢትዮጵያዊ ሆነን እንዲህ ተጣልተን ደም ተቀባብተን በጣም በጣም የሚከብድ ነገር ነው ማለት ነው። እኔ በጣም በጣም አሳዘነኝ እዛ ለሞቱት ምንም ነገር ለምናውቀው በጣም የተሰዉ ልጆችን በጣም አሳዘነኝ እላለሁ። እንዲያ ነገር ቢቆም ደስ ይለኛል።
የሰራዊቱ ጀግንነት እንዴት ታየዋለህ? የትግራይ ሰራዊት።
እኔ በእኔ በኩል የሚቀራቸው ነገር አለ ብዬ መናገር የለም። ግን ደግሞ በጣም በቃ በውጊያ ላይ fast ናቸው፣ በጣም ከብዱ ናቸው ብዬ አስባለሁ። እኔም
ጓደኞች ለኢትዮጵያ ሕዝብ የምታስተላልፈው መልእክት ካለ?
እኔ ለኢትዮጵያ ሕዝብ ማስተላለፍ ጓደኞች የሚያስተላልፍ ፈልገው እንደኔ ተሸውዶ ወደዚህ እንዳይመጡ በእንዲያ ነገር። ለምን አንደኛ ኢትዮጵያዊ እንደኔ አሁን ለምሳሌ ትግራይ ትሄድ ሳይሆን አፋር ትሄዳለህ ተብዬ ነው ወደ አፋርና የኦሮሚያ ድንበር ነን እዛ ትጠብቃላችሁ ብለን ያወጡን መተን ራሳችን ወደ ትግራይ ድንበር ላይ አየን ማለት ነው። ስለዚህ ደግሞ እንደኔ ተሸውዶ የሚመጣ ሰው ካለ ቢጠነቀቅና ቢተው ሁላችንም ኢትዮጵያዊ ነን ባንገዳደል ይሻላል ብዬ አሳልፋለሁ። እኔ ቤተሰብ ማስተላልፈው አዎ እስከ ዛሬ እኔ ድሮ ትግራይ ህዝብ መጥፎ ነው ይባል ነበረ። እኔ አሁን ዛሬ ፍቅራችሁን ሰው እንዴት እንደሚወዱ ሰው እንደሚንከባከቡ አይቻለሁ። ቤተሰቦቼን በዚህ በኩል ያው በህይወት እንዳለው እና በነፍስ እንዳተረፉኝ ልገልጽላቸው እወዳለሁ።
Maqaan kiyya Sabboontuu Gammachuu jedhama. Ka dhufe Oromiyaarraa.
ስሜ ሰቦንቱ ገመቹ እባላለሁ። የመጣሁት ከኦሮሚያ ነው። Maaliif Tigraay maaliif dhufte?
Nuyi gaafa dhufnu Tigraay hin jennee osoo hin taane qaxanaa irraa kakaane mana leenjii isin galchinaa jedhee qaxanaa irraa baasee mana leenjii nu galche.
እኛ መጣ ነው ወደ ማሰልጠኛ ነው እንጂ ወደ ትግራይ ክልል አልመሰለንም። Eessa akka kennite?
Affaariin keessa.
ከአፋር ነው እጄን የሰጠሁት። Waraana akkam dhumare, akkam fixanii, akkam jalqabdanii?
Nuyi jalqaba mana leenjii keessa guyyaa 6 nu bulchanii achi booda kallattii itti deemaa kan wallaalle achiin gaafa kallattii itti deemaa kan wallaalle karaa fagoo deemnee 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 gaafa as naannoo Affaarii kana geenyu eessa jennee gaafa nu gaafannu Affaari jedhan. Dadhabee waan tureef ani akka kiyyattiin jechuun keessan seennee iyyuu qariirra taa'aa ture bakkema taa'aa ture qabame achiin.
የመጣሁት ከአፋር ክልል ነው የተያዝኩት ከአፋር ክልል ነው እና ለ6 ቀን ያክል ማሰልጠኛ እንትን ውስጥ አስቀመጡን።